ለማንኛውም በዚህ ጉዳይ ከኔ ጋር ባትስማሙ፣ ለምሳሌ motivational speakers, coaches and consultant አያስፈልጉምም ብትሉ፣ ባህላችን ችግር የለበትም ብትሉም በዚህ ተስማምተን ተለያይተን ማለፍ ይቻላል። ይህም ባህል መልመድ አለብን። አሰግድ በዚህ ጉዳይ ከአንተ ጋር አልስማማም ብላችሁ የሚቀጥለው የምለውን ነገር ደግሞ ለማዳመጥ open መሆን አለባችሁ። ስለዚህ quit አታርጉ፣ cancel አድርጋችሁ አትሂዱ፣ ትንሽ ቆዩ። በነገራችን ላይ ይሄ መቻቻል የሚለውን ነገርም እንደዚሁ ሌላ ሀገር ሄጄ ነው አይኔ የተከፈተልኝ። እንዳልኳችሁ የተማሪ መሪ ሆኜ በ90ዎቹ በፈረንጆች መጨረሻ አካባቢ ነው ጋና የመሄድ እድል ገጥሞኝ ነበረ። ትልቁ ዩኒቨርሲቲያቸው ጋና ውስጥ ያለ ጌቦን ነው፣ ረሳው ብቻ ስሙን፣ እና እዛ የጋበዘን የ All African Student Union የሚባል ነው የጋበዘን። እዛ ስደርስ ocean አካባቢ ነው። በጣም ደስ ይላል ሙቀቱ ምናምኑ። እንግዲህ እኛ ለ ocean access የለንም እና ለመጀመሪያ ጊዜ ነው በቃ ሞቃታማ አየር ocean አጠገብ የተደረገ event ላይ ተካፈልኩት እና በጣም ደስ የሚል ቦታ ነበር ያለ ነው። እና ብዙ ከሌላ የተለያየ አፍሪካ ሀገር የመጡ ወጣቶች እንደኔ ነበሩ፣ ተማሪዎች፣ የተማሪ መሪዎች ምናምን ነበሩና የመጀመሪያው ቀን ስንጨርስ የፖለቲካ ነገር ሲነሳ ጋናዎች ለሁለት ይከፈላሉ። የዛን ጊዜ ራውሊንግ የሚባለው ፕሬዚዳንት ነበረ። እሱን የሚደግፉ አሉ፣ እሱን የሚቃወሙ opposition ደግሞ አሉ። ይጋጫሉ በፖሊሲ ጉዳይ ላይ ምናምን መድረክ ላይ ምናምን። ምን በኋላ የሆኝ ስብሰባው ካለቀ በኋላ ማታ ላይ ተገናኘን። ሁላችንም መጣን። እራት ሲበላ mix ሆኖ አየኋቸው። የተቃዋሚውም የመንግስትን የሚደግፈው አንድ ላይ ሆኖ አብረው ሲበሉ አየሁ። ለእሱ ሲገርመኝ ሙዚቃ ተከፈተ። ልክ የጋና ሙዚቃ ሲከፈት አብረው ወጥተው ተቃቅፈው ይደንሳሉ። እኔ shocked ነው የሆንኩት። እንዴ እነኚህ ሰዎች ሊደባደቡ አልነበር ወይ? ቅድም መድረክ ላይ በፖለቲካ ተጣልተው የመንግስት ደጋፊ የመንግስት ተቃዋሚ ሆነው አሁን በጋራ መጥተው ደግሞ ተቃቅፈው የሚጨፍሩት። እንግዲህ እኔ የመጣሁበት ደግሞ በዛን ወቅት ላይ የማውቀው ባህል ምንድን ነው? ራሴም የማውቀው ነገር አለ። አንድ የተቃዋሚ መሪ ከመንግስት ባለስልጣን ጋር ሰላም ሲባባል እንኳን ከታየ፣ ሲያወራ ከታየ፣ አብሮ ቡና ሲጠጣ ከታየ አበቃ። በራሱ ፓርቲ ውስጥ ይተቻል፣ ይዘለፋል፣ ከዳተኛ ይባላል። እሱ ብቻ አይደለም፣ ጋዜጠኞች ካዩት ይጻፋል። በቃ ጋዜጣ እንዲነበብላቸው ስለሚረዳ ከሌ ከዳ ድርጅቱን፣ ሰላይ ነው ለዛ ፖለቲካ ፓርቲ፣ እንደዚህ አየነው ቡና ሲጠጣ፣ አየነው ከሌን ሲያናግር የሚል በቃ ይሄ ያከረረ የፖለቲካ ባህል ውስጥ ነው እኔ ያደግኩት እና እነኚህን ሰዎች ሳይ shocked ሆንኩኝ። ብዙ ይሄ በህይወቴ ለውጥ አምጥቷል። ይህ ማለት የምፈልገው ምንድን ነው? በዚህ በ motivational speakers, coaches, consultant ላይ ባንስማማም እስቲ እንስማማ፣ ተለያይተናል ብለን ተስማምተን እንደ አገር ልጆች move forward እናደርግ ነው የምለው።